ጉሚ ባላል በሚል ርዕስ በአዲስ መንግስት ምስረታና በተቋማት ግንባታ ዙሪያ ትኩረት ያደረገ ውይይት በኦሮሚያ ፕሬዝዳንት ቢሮ አዘጋጅነት ተካሂዷል። በውይይቱ የተሳተፉ ምሁራን በሀገር አቀፍ ደረጃ በህዝብ ይሁንታን አግኝቶ የሚመሰረተው መንግስት መሰረቱ ማድረግ ስለሚገባው ሀገራዊ ጉዳዮችና የተቋማት ግንባታ ላይ ነው ምክክር ያደረጉት። እንደ ሀገር ኢትዮጵያ ያለችበትን ችግሮች በማስቀደም መፍትሄዎችን ሊወስድ ይገባልም ነው ያሉት ለጣቢያችን ሀሳባቸውን የሰጡት ተሳታፊዎች።
ያሉንን ችግሮች እንደየቅደም ተከተላቸው አስቀምጦ ህዝቡ የሚፈልገው ምንድን ነው የሚለውን የሚያውቅ ይመስለኛል። የራሱን ጥናት የሚያደርግ ይመስለኛል መንግስት ስለሆነ። ሁለተኛው እነዚህ በህዝብ የተመረጡ የህዝብ ተወካዮች ከህዝብ ውስጥ የሚወጡ ስለሆነ ከሌላ ሀገር የሚመጡ አይደለም። ህዝብ ውስጥ ያሉትን ሀሳቦች በደንብ ስለሚረዱ ያሉብንን እንደ ሀገር ያሉብንን ችግሮች አንድ ሁለት ብሎ ትላልቅ ችግሮቹን ለመፍታት መጀመሪያ ቅድሚያ ሰጥቶ መስራት አለበት ብዬ ነው የማስበው።
ክልሎች መንግስት እየመሰረቱ ነው። በፌዴራል ደረጃ ደግሞ መንግስት ይመሰረታል። ይህ የሚመሰረተው መንግስት አደራን ነው የተቀበለው። ይህ ለተመራጮችም ለህዝብ እንደራሴዎችም ትልቅ የቤት ስራ ነው ማለት ነው። ይህን እያሰቡ ነው መስራት ያለባቸው። ህዝብ ተስፋ አድርጎባቸው ነው የመረጣቸውና ኃላፊነት ሰጥቷቸዋል። ስለዚህ እነሱ የሚያሳዩት፣ እነሱ ነገሮችን የሚረዱበትና የሚያከናውኑበት ሁኔታ ለስርዓት ግንባታው ትልቅ መሰረት ይጥላል።
የአዲሱ መንግስት ቀዳሚ የቤት ስራ መሆን አለበት ያሉትን አስቀምጠዋል።
እንዴት ሰላም ልትሆን እንደምትችል ትላልቅ ውሳኔዎችን ማሳለፍ አንዱ እኔ ከሚመጣው ከሚመሰረተው መንግስት የምጠብቀው ነው። ሁለተኛው የኑሮ ውድነቱን ማረጋጋት፣ የሚያረጋጉ አንዳንድ እርምጃዎችን መውሰድ። እንግዲህ ኑሮ ውድነቶቹ የሚመጡት ከተለያዩ ችግሮች ውጤት ናቸው እንጂ የኑሮ ውድነት ራሱ ዝም ብሎ የሚከሰት አይደለም። የተለያዩ ነገሮች ናቸው የኑሮ ውድነቱን እንዲከሰቱ የሚያደርጉትና እነዛን ችግሮች ለይቶ የህዝቡ ኑሮ እንዲሻሻል፣ በተቻለ መጠን የህዝቡ ገቢ እንዲጨምር፣ ካለው ኑሮ ውድነት ጋር የሚመጣጠን፣ ከተሞች ውስጥ የቤት ማጣት ችግሮች ትልቆቹ ችግሮች ናቸው። በገጠር የእርሻ መሬት ፈላጊ ወጣት ብዙ ነው። እነዛን ችግሮችና ከእርሻ ጋር የተያያዙ ሰፊ ህዝባችን በግብርና የሚተዳደር ስለሆነ የምርትን ሊያግዙ የሚችሉ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባት ገበሬውን ማገዝ፣ የተሻለ ምርት እንዲያመርት ማድረግና የሀገራችንን ሁኔታ በተቻለ መጠን እንዲሻሻል ማድረግ ዋና ዋናዎቹ ናቸው ብዬ ነው የማስበው።
አዲስ የሚዋቀረው መንግስት ካለፉት የሌሎች ስርዓቶች ስህተት፣ ከራሱም ባለፉት 3 ዓመታት ካጋጠሙት ፈተናዎች ተምሮ የተሻለ ጊዜ ለህዝቡ ብቻ ሳይሆን ህዝብ ሰላም ሲሆን፣ ሀገር ሰላም ስትሆን፣ በሰላም ወጥቶ መግባት ሲቻል ጸጥታ ወሳኝ ነው። የመንግስት ተሿሚዎችም የታለመላቸውን ኃላፊነት ይወጣሉ ብዬ ነው የማስበው። ስለዚህ ሰላምን መጀመሪያ ሰላም ላይ በደንብ መስራት ነው፣ ጸጥታ ላይ በደንብ መስራት ነው።
የምክክር መድረኩ በሀገረ መንግስት ግንባታ ላይ ጉልህ ሚና ባለው ገለልተኛ ተቋማት ምስረታ ላይም አተኩሯል።
ኢትዮጵያ የፈለገችውን ነገር ያሰበችበት ቦታ ለመድረስ ተቋማዊ ግንባታ ላይ በጣም መስራት አለባት። ስለዚህ ይሄ አሁን የሚካሄደው የመንግስት ምስረታ የዛ አንዱ አካል ነው ማለት ነው። ስለዚህ በሚፈለገው መልኩ በክህሎት፣ በችሎታ እና በተለያዩ መስፈርቶች ጠንካራ የሆኑ ሰዎች ተወክለው ይሄን አስፈላጊ የሆነው ለሀገር የኢኮኖሚ እድገት አስፈላጊ የሆነውን የተቋማዊ ግንባታ የሚሰሩ ሰዎች ይመሰረታሉ ብዬ አስባለሁ።
በኦሮሚያ ክልልም የተመሰረተው አዲስ መንግስት የክልሉ ሕዝብ ያለበትን መሰረታዊ ችግር መቅረፍ በሚያስችለው ቁመና ላይ ስለመሆኑ ተስፋ ተጥሎበታል። እንደ አስተያየት ሰጪዎቹ
መንግስት especially ከዚህ በፊት በኢኮኖሚ ዘርፍም ብናይ፣ በፖለቲካም ብናይ፣ በማህበራዊ ዘርፎች ብናይ የኦሮሞ ሕዝብ የተጎዳባቸው ነገሮች አሉ፣ በቀድሞ ስርዓቶች ውስጥ ማለት ነው። ስለዚህ አዲስ የሚመሰረተው መንግስት እነዛን ከዚህ በፊት የነበሩ ችግሮችን በሚፈታ መልኩ አደረጃጀቱን ጠንካራ በማድረግ፣ ለምሳሌ ከዚህ በፊት በተለያየ ሚዲያ ስንሰማ የነበሩ chain ሰርቶ መስራት አይነት ችግሮችን፣ ከዚህ በፊት የነበሩ ችግሮችን በሚፈታ መልኩ ተደራጅቷል ብዬ አምናለሁ።
በአንድ ጀንበር የማይመጣው የጠንካራ ተቋማት ግንባታ ሂደትን የሚፈልግ ነው ያሉት ምሁራኑ፣ በዚህ ውስጥ ግን የመንግስት ክትትል አስፈላጊነት ላይ አጽንኦት ሰጥተዋል።
ጠንካራ ተቋም በአንድ የሚመጣ አይደለም፣ process ነው። በአንዴ እነ አሜሪካ እነ South Korea የደረሱበት ደረጃ ላይ እንደርሳለን ማለት አይደለም። ግን ከዚህ በፊት ካሉ ተሞክሮች ተነስተን እነሱ ችግሮች ላይ ሰርተን ለወደፊት እነዛን ችግሮች እያሻሻልን እየሄድን የተሾሙ አካላት ቢሰሩ የተሻለ ሀገር እናያለን ብዬ ገምታለሁ።